ታሟል የሚል ነገር social media ላይ ሲዘዋወር ከወራት በፊት አይቼ ነበረ እና በጣም ብዙ ወገኖች ደግሞ ሲጸልዩልክ ስላንተ ሲጨነቁ ሲያስቡ በግሌ ተመልክቻለሁ።
ቁጭ ብለን ገና እኮ አልተጀመረም ፕሮግራሙ፣ ገብተን ነው ቁጭ ነው። 4 ማለዳ ላይ ነው አጋንንት የያዛት አንድ ጮኸች በጣም። ከዛ እንትን ዲያቆናት ስለነበሩ ዲያቆናት መጥተው ልክ እሷ ስትጮህ እኔ ደነገጥኩ።
አገልግሎት ከመጀመር በፊት የተፈጠረ ነገር ነው። እሱን አጋጣሚ ወደኋላ ላስታውስ።
የተያያዘው በእኛ በባለቤቴና በእኔ anniversary ቀን ነው። እኛም አላሰብነውም።
እግዚአብሔር ይህቺን ክረምት አታሳልፈኝም ያልክበት ጊዜ እንደነበረ ሰምቻለሁ እና እሱን እንደው አጋጣሚ መስማት እንችላለን።
እግዚአብሔር የማንም ባለዕዳ አይደለም። ሁለት ጫማ የሰካሁትን በአንድ ጫማ እንዳልሄድ ሁለት ጫማ እግዚአብሔር አዘጋጀልኝ። ያንን ጊዜ አልረሳውም። አንተም ስታስታውሰው።
ነው። እግዚአብሔር ይመስገን። አሁን እግዚአብሔር ረድቶ ሁለት ደግሞ መንትያ ልጆች አሉክ።
ከክርስቶስ በላይ ነገሮች ገነው የራሱ ሕይወት እንዲወጣ በሚያደርጉበት በዚህ ዘመን የተፈጠራችሁ ወጣቶች እግዚአብሔር ያግዛችሁ።
ለአንድ ሳምንት ጾም ጸሎት ይዘ ደግሞ ዝማሬ ለመቀበል የሆነ ሀገር ሄደ ነበር እና ተሳካልህ ወይስ?
ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬም በላይ ነው። አቤት ምሕረቱ ምን ከፍለዋለው? እኔም ክብር አግኝቼ አገልጋይ ሆኛለሁ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ